ምንም አልልም። ለሚያልፍ ቀን የማያልፍ ቃል ባልናገር ይሻለኛል። ተናግሬ ምንም ሊያመጣ አልችልም።
ያው ልክ ነሽ። እግዚአብሔርን ዝም ብንናገር ቅድም ራሱ ማለት ነው አቧልሽበት ድምጻችሁ ተቀርቶ ቲክቶክ ላይ እንትን እየሆነ ነው ማለት ነው እንትን ያሉት። ከዛ እየባሰ ደግሞ እየቀዱ እንትን ይላሉ። ሲያስጠሉ ድምጽ ተቀርቶ እንዲሰማላቸው።
ቲክቶክ ላይ ነው፣ ቲክቶክ ላይ።
አዎ፣ ዜድ ቤት ቅድም ነበር
ጉዳይ ሲቀዱ ይደሩ ወይ የራሳቸው
እኔ ምን አገባኝ? ይመቻቸው። አሁንም ይቅዱ።
ወይ ህልመኛ ወይኔ እህት ይቅርታ።
ልክ አይደለም። ለምን ብለው ነው ማለት ሀይሚ ያደረገችው ጊዜ ስንት ነገር እየተባለች ነበረ፣ ስንት ስድቦቹን። እሱ ብቻ አይደለም፣ እዛ እኮ አጠገቧ ያለው ሀሰን ጭምር እኮ ነው ወጥቶ ቪዲዮ የሰራባት። ስንት ሰው ነው ያሰደባት። አሁን የእሱ
ሀሰን ደግሞ ዛሬ የት አለ? እሺ የት አለ ዛሬ?
አይ አይ።
ሲጀመር ንግግር ለምን አስፈለገ?
የምር እኔም የምር ከአይኔ አልዞረም።
ንግግሩ ልብ የሚሰብረው።
ሲጀመር ይሄ ሀይሚ ሀይሚ የሚለው ሁሉም ለጥቅም ነው የሚፈልጋት። ሲጀመር ሀይሚ ማለት ነው በመጥፎ
አይደለም። አሁን እኮ እሷ የሚሰርቧት ማለት ነው። እሱ የእሱ እንትን ናቸው። የእሱ በፊት እሱ እንትን
አፍቃሪ ናቸው። ሀይሚንም የጠቀሙ አይደለም ሁሉ ማለት ነው። እንረጋጋ። ለሚያልፍ ቀን ክፉ ነገር አንናገር። እኔ ዝም ብለን መጨረሻው
ጭራሽ ጊዜ አለው ለመንገር፣ ጊዜ አለው። ጊዜ ነው ጠበቅኩኝ ለመንገር
ጊዜ አዎ፣ ጥሩ ጊዜ ሲመጣ ነበረ። እሱ እኮ ማለት ነው እሱ ሲደቡኝ ብሎ ነው መንገድ የከፈተው። ሲደቡኝ ብሎ መንገድ እየከፈተ ነው።
ትልቅ ቦታ ደርሶ እሷን አልፈልጋትም ፈልጎ ነው በቃ እንደዚህ ያለው ማለት ነው።
ሲደቡኝ እያለ ነው በግድ
ትልቅ ቦታ አድርሳ እሷ ከዛ በኋላ አልፈልግሽም ለሚያለት ፈልጎ
የሆነ በሀሳብ
አይ እንደዛ አሚና እንደዚህ አትበሉ፣ እንደዚህ አትበሉ፣ እንደዚህ ቃላት አታወጡ።
በቃ
ምንድን ነው ያለችው?
እኛ አሁን ዝም እንበል ምንም ስጋት ማለት አሁን ማለት
ፈጣሪ ግን ማለት ነው እኔ እንደተረዳሁት
መጨረሻ ዝም ብለን ማየት ነው።
ትዕግስት ያልቋል ሲጀመር ሰዎች።
ስለዛች ሴት ያወራው ስለሷ ቢሆንስ ማን ያውቃል? ማንም እንይ እስቲ ያቺ ሴት እኮ እሷም በእልህ ውስጥ ስለነበሩ ሁለቱም ለመናገር ሁለቱም ያቺ ስለሷስ ቢሆንስ?
ብሬ አንድ ነገር ልንገርሽ እዚህ ጋር ማለት ነው። አንድ ነገር ልንገርሽ። አዎ ስለሷ ሊሆን ይችላል ያወራው ግን ማለት ነው። አሚና ቆይ ተደማመጥ። ስለሷ ሊሆን ይችላል ያወራው ነገር ችግር የለውም፣ prank ሊሆን ይችላል። ግን እሱ እኮ ልጅቷ እኮ በግድ ከአፏ ማውጣት የማትፈልገውን ቃላቶችን እንድታወጣ ለምን ይገፋፋታል? ሲቀጥል ደግሞ የምናገራቸው ቃላቶች እንኳን እሷን እኛን ራሱ ይሰብረናል።
ቃላቶቹን እኮ እኔም አልደግፈውም። ቃላቶቹን አልደግፈውም። አንዳንድ ሰው ደግሞ ማሳመን የማይችል ሰው አለ አይደለ? አሁን ለምሳሌ ማሳመን የማይችል አሁን ወይ በዚህ ለማሳመን ነው እሱ ወይ አሁን ለምሳሌ አንድ ሰው በራሱ ተናግሮ ማሳመን የሚችል ሰው አለ አይደለ? አንዳንድ ሰው ደግሞ አይችልም፣ ወይ መጥፎ ቃላት ወይ ደግሞ እንትን ብሎ ምን ብሎ እንትን ማለት
ዛሬ ስንቴ ነው ቋንዴ ቋንዴ አዳምጠኝ ቋንዴ አዳምጠኝ እያለች እኮ እሱ ጭራሽ ለምን ይጠራታል? አፏን እንድትከፍት ካልፈቀደ ለምንድን ነው የሚጠራት? በስልክ አያወራትም እንደተባለው አፏን እኮ እንድትከፍት ሁላ አይፈቅድላትም። ይሄ ስራ ነው ይሄ ምን አይነት ስራ ነው ይሄ?
ማለት ነው። አዎ ሌሎች ግማሾች ሰዎች እኮ አውቀው ነው እኮ እያሉ ነው ማለት ሀይሚም ታውቃለች እያሉ ነው። እኔ ደግሞ ሀኒ እያወቀች ራሱ
ኧረ ሀይሚ አታውቁም፣ እንደዛ አታውሩ።
ሀይሚ ቢታቅ ማለት ነው ብታቅ እንደዚህ መቼም አታስመስልም። ምን ሀይሚን አታውቋትም እንደናንተ ብታቅ ይሄን ያህል ጭራሽ አታስመስልም የምር።
እና
ገጸ ባህሪሽ ነው። አንዴ እኮ ካወቅሽ
እኔ ቢያውቁም ለምሳሌ አሁን እንደዚህ እሺ ተመካክሮ ራሱ ሰርቶ ቢሆን በዚህ ልክ ንግግር ለምንድን ነው የሚነጋገሩት? መልስ ማለት በተለይ እሱ ለሴት ልጅ የማይገባው ወይ ደግሞ እሷን የሚነካ ነገር ለምንድን ነው እንደዚህ የሚጠቀሙት ቃላት የሚያስቸግር?
Prank እኮ ነው። እኔ እኮ የሚገርመኝ Prank እኮ ነው፣ ስራ እኮ ነው፣ prank እኮ ነው፣ ስራ እኮ ነው የምትሉ ሰዎች ስራ ነው።
ሀይሚ በፍጹም አታውቅም። Prank ተደረገች ነው።
ስራ እንደሆነማ በደንብ አድርጌ አውቃለሁ። ግን ማለት ነው ስራም ስነ ስርዓት አለው። እሺ የሴት ልጅ ክብር የተጠበቀ ሊሰራ አይችልም እንዴ? ካልሆነ ጥንቅር ብሎ ይቅር።
ግን እኔ ግን ከዚህ prank ማለት ነው አሁን ቢቆም ይሻላል። ምክንያቱም በንግግር ቃላቶች አንዳንድ ሲወራወር የሆነ የመናናቅን ነገር ስለሚመጣ prank ሲጀመር በእነሱ መሀል ቢቀር በቃ ፍቅራቸውን የሚያጠፋ
እኮ እኔም እኮ የምለው ለዚህ ነው። አሁን ለምሳሌ prank ም ቢሆን ለዚህ ልክ እየተናናቁ ሚዲያ ላይ ለምንድን ነው እሱ?
አሁን እኮ እኛ እንዲህ ነው ስሙኝማ፣ አሁን እኮ ክፉ ነገር ከማውራት እንዲህ እናድርግ፣ prank ኡ ይቆምልን እያለን ቪዲዮ እንስራ እና ቻናላችሁን እያመጣን እንስራ። አለቃ ማለት ክፉ ነገር አናወጣ። እግዚአብሔርን እኔ ብዙ ነገር መፈትፈት ከጀመረን ብዙ የሚያሳምመኝ ብዙ ጥያቄዎች አሉ። አቡዬ አውሪ።
ሀይሚዬ ሀይሚዬ የኔ ውድ፣ የትላንቱንም ቪዲዮ ትተሽ ማለት ነው። ከትላንት ወዲያ እሱ በሰራው ቪዲዮ ስንት ሰው comment እኮ በጠቅላላ ማለት ነው ይቁም ይብቃ፣ ብሩካይ ብሩኬ ይብቃ ተብሎ ነበር። መቼ በቃ እሱ ጭራሽ እኮ እየቀጠለ ነው።
እግዚአብሔርን በጣም like ለራሱ አለው። አዲስ ምዕራፍ እየከፈቱ ነው እንጂ ሲጀመር ቲክቶክ post የሚደረጉትን ሁሉንም ያሉ አይደል እንዴ? እንደ ደግሞ comment share የሚያደርግ ብዙ share ራሱ አለው። Comment እንዳለ like ብዙ ያለው ይቁም ይቅር ፍቅራችሁን የሚሻለው እንደዛ የሚል comment ደስ የሚል comment ነበረ። አይሰሙም።
እኮ እኛ እኮ ያውቃል
በዚህ ልክ መሄድ አለባቸው
ማለት ነው። የምር ቢቀር ይሻላል። ለሰው ልጅ ሌላ ገጸ ባህሪ እንዲያመጣ ነው የሚያደርገው። ሌላ ንዴት፣ ሌላ ጭንቅ፣ ሌላ ስድብ።
ይቆማል ብዬ ነበረ እያሰብኩት፣ ግን አሁን
እግዚአብሔርን ተመልካች እኮ ነው የሚያጡ በዚህ አጋጣሚ ማለት ነው። ተመልካች እየሸሻቸው ነው የሚሄደው፣ እየሸሻቸው ነው የሚሄደው። አሁን ግር ብሎ እንዳያቸው ሰው አይደለም፣ እንደ ግርግሩ አይደለም። እነሱ በፍቅር ወይ ቢመለሱ አንድ ላይ ሊቀንስ ይችላል።
ብዙ ተመልካቾች ይፈልጋሉ። እኔና አንተ አብረን ለሚሰራ እንስራ ስትለው አይፈልግም፣ ከአንቺ ጋር አልሰራም አይደለም ያለው ዛሬ።
እሱ አሁን ነገ ማለት ነው አብረው ነው ቪዲዮ ለምሳሌ ቪዲዮ ነገ ልመለቅ እኮ አይቀርም እኮ። ለምሳሌ ተለያየን የሚለው ዛሬ እሷም መልካም ህይወት ብላ ነው share ያደረገችው። ነገም ይመጣሉ በሌላ idea ወይ ደግሞ በሌላ ነገር
ያላችሁ 32 ሰዎች tap አድርጉ። እናንተ ጥፍራችሁን አሰሩ። ምን ሆናችሁ ነው እያወራችሁ እንዳይገለብጣችሁ። ቤቴ መኝታ ውስጥ ነው ያለሁት። ከገለበጠ ዳና ታድራላችሁ። እኔ እንቅልፌ እምቢ ብሎኛል። እስቲ
Warning ላይ ነው እንደ ቤትሽ ሃይሚ tap tap ሳይሆን copy
አዎ፣ እስቲ tap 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 copy link።
Tap ብቻ አይደለም
ያልፋል። ማያልፍ ቃል የለም። ነገ ተስተካክሎ ይመጣሉ።
ወይኔ ወይኔ ወይኔ፣ በገዛ እጄ ስልኬን ልስበራው እንደ ያልኩ ዛሬና ትናንት ሳይሆን በቀደም እኔ እግዚአብሔር 2 ቀን ማለት ነው አለቀስኩኝ። ስልኬን ልስበረው፣ ዩቱቤን ልደልት። አዎ፣ ከዛ ምን ይሻልሽ ያልኩ ነበር ከራሴ ጋር ማለት ነው።
በነገራችን ላይ ጌታን የምልሽ ሌላ ሰው እኮ እኔ አላይም። በቃ እነሱ ነው፣ ስለ እነሱ ምን
ኧረ እኔ ሰከንድ አልቆይም። እኔ ከሌላ ሰው check አላደርግም።
እመቤቴን ውስጥ
መለከፍ እኮ ነው ሲጀመር ይሄ።
ኧረ የሚያስከፋ
እኛ መለከፍ ነው እንጂ
በጣም ከባድ ነው። የምሬን ነው። እኔ እኮ አንዳንድ ሰዎች አላችሁ comment ስር እየመጣችሁ prank እኮ ነው prank ወይ የኔ ውድ።
ሀይሚዬ እናት ሰላም እደሩልኝ። በተቻላችሁ አቅም share አድርጉ የእነሱን ዩቲዩባቸውን እና
እሱ ነው የሚሻለው።
እሺ የኔ ውድ፣ share እናደርጋለን እና አንቺ መድኃኒትሽን እየለየሽ ውሰጂ የኔ ውድ።
ዩቱባቸው የዛሬ ሀይሚ በተለይ ደስ ይላታል።
በፈጠረሽ ሰላም በቃ ራስሽን ጠብቂ። ሁሉም አንቺ ከኖርሽ በኋላ ነው ሁሉ ነገር የሚሆነው። ሰው ሁሉ ለራሱ እየኖረ ነው እና ራስሽን ጠብቂ። መድኃኒት መውሰድ ባለበት ጊዜ ላይ ውሰጂ። ምረብሽሽ ከሆነ ቪዲዮን አትዩ። በቃ ያየነው ሰዎች እንነግራለን። ምንም መልካም ነገር የለም። ሴት ልጅን ማቋሸሽ ምንም መልካም ነገር የለም። አትመለከቱ ቪዲዮ።
እሷን ስደውላት ስላላነሳችልኝ ትንሽ ተጨነቅኩኝ። ገባሽ?
አታነሳም አይሚሻ።
ቀጠሮ ስለነበረ
ቀጥታ ደውለሽላት ነው? ቀጥታ ደውለሽ ነው? ኧረ እሱ ስልክ
እንደዋወል ነበር። ትላንትናም ተደዋውለን ነበር።
ኧረ ሰው ለእነዚህ ስልክ ወይ አታነሳም። ሲጀመር ብዙ ሰው ነው እኮ የሚያወራት አሁን እንደዚህ ሲሆን።
No፣ ከኔ ጋር ቀጠሮ ነበር።
ታወራችሁ እኮ አትመስለኝም አይደል? አታወራም። ኧረ በዚህ ሰዓት
ዛሬ ደግሞ ማለት ነው የአዋሳ ልጅ ተመልሶ ሀይሚን አፈቅራታለሁ ምናምን እያለ ነው።
ደግሞ አፍቃሪዎቹ ደግሞ መጡ። ጉድ እኮ ነው።
አይ ዝም በል። እንደዚህ አይነት
ያ ደግሞ ይጎራ ዝም ብሎ ጭቃ ነው እሱ ጭቃ። ለምን ትከተሉታላችሁ? እሱ ለእንትን ነው።
ሲያስጠሉ ይኝኝኝኝ ይላሉ መጥቶ ልጅቷ ሲኖሩበት ፍቅር ፍቅር እያሉ የውሸት ለቪዲዮቸው እያሉ የልጅቷን ስም ለመጠቀም እንትን አይበሉ። ኢካኩላ ወንዶች ስትባሉ ብላለች እሷ ማውቃ ምድረ ኢካክ።
ብላለች።
እስቲ ሁለተኛ ሀይሚን አፈቀረን ብሎ አንድ ሰው ይምጣ። ምን አይነት ሰው ናቸው? በፈጣሪ ለፍቅር ራሱ ክብር የላቸውም። ፍቅር ፍቅር እያሉ እኝኝ ይላሉ እዚህ ጋር መጥቶ።
እኔ ዋላሂ የቡራ ነገር ውሸት ከሆነ ማለት ነው ማንኛውም ወንድ አላምነው።
ማረ ስልክ
ማንኛውም ወንድ ከአሁን።
በኋላ የፈለገ ነገር ቢያወራ ወላሂ ላዝሚን አላምንም።
እኔ ማለት ነው ፈጣሪ ሆይ እንደ ሀይሚ ያለች ሴት ልጅ እንደ ብሩክ ያለው ወንድ ልጅ ብዬ የተመኘሁትን የተጸጸትኩ ነው አሁን። አዎ የጸጸተኝ ነው ምኞቴ።
ነገሩ ማለት ነው ለ prank ም ሊሆን ይችላል እና ግን እኔን የሚሰብረኝ ቃላት ነው። እኔ ምንም ነገር በይ ምንም አቡ ምንም መልካም ነገር አታውሪ። በቃ ቃላትሽን ለእኔ መልካም ከሰጠሽ መልሱ መልካም ከሆነ ለእኔ በቂ ነው። በዚች ምድር ላይ ከምንም ነገር ንግግር ይቀድማል። ውስጥሽ ያሰበውን አፍሽ አውጥቶ ያወራል። ገባሽ? ይሄ ነገር ሲያወራ ሰውን ይጎዳል፣ ይሄ ቃላት ሲያወጣ ሰውን ይነካል እንዴ የሚባል አስተሳሰብ አለው እኮ። እንዲህ እንዴት ሰው እንደመጣ ዝም ብሎ ያወራል እንዴ?
የሆነ መጥፎ ቃላት ተናግሬ አንቺን ብሰብር ማለት ነው እኔ እረሳለሁ፣ ግን አንቺ አትረሽም መቼም ቢሆን ማለት ነው። እና ለሰው ልጅ በጣም ማሰብ አለባችሁ።
በዛ ላይ ሚዲያ ላይ እኮ ነው አንቺ
ቃላቶችን እንትን ብላችሁ ተጠቀሙ።
በውስጥ ቢሆን
አይደለም እያሰበ ያለው። እውነት ነው የምላችሁ። እሱ ይህንን የሚሰራው ነገር አውቆ አይደለም፣ ደግሞ እያውቀ ቢሆንም በቃ ፈልጎ አይደለም እየሰራው ያለው ነገር ማለት ነው። እናንተ በደንብ ማወቅ አለባችሁ። በሱ ላይ መናደድ የለባችሁም። እንትን ቢያደርጉም ራሱ ዋጡ ማለት ነው። ዋጡ፣ ለነሱ ብላችሁ ለነሱ ተስፋ ብላችሁ ዋጡና አብራችሁ ማለት ነው። አንዱ ሃይሚ አሁን ብዙ ልጆች እንደዛ ያላችሁ ነው የምታወሩት እና አሁን ብዙ ልጆች አውቀናል ሃይሚ ያላችሁ ጥላቻ እያሳያችሁ ነው። እና አሁን ማለት ነው ምንም ማድረግ አንችልም። እና live ላይ ገብተን ይሁን ቲክቶክ የከፈተ ነው ለነሱ ደስታ ለነሱ ጥሩ ነገር እያሰበ ነው እንጂ አንዱ መጥፎ ሲሰራ ጊዜ አንዱ ዝቅ አድርገን አንዱ ጥሩ ሲሰራ አድርገው ደግሞ አንዱን ከፍ እናደርጋለን ብለን አይደለም እና የከፈተ ነው account። እነሱ መጥፎ ሲሰሩ ራሱ ሁለታችሁ አምጥታችሁ ፖስቱ። Like አያስፈልግም፣ comment አያስፈልግም። ጥሩ ነገር የሰራው ቪዲዮ ብዙ ስላለ እሱን አምጥታችሁ ፖስቱ። خلاص እውነቴ ነው የምላችሁ። እሱን አምጣችሁ ፈልሱ እንትን እነሱ ደግሞ መጥፎ መጥፎ ሲሰሩ ጊዜ ማለት ነው አትጨናንቁ። ሁሉም ያልፋል ብላችሁ እውነት ምላችሁ እውነት ነው ምላችሁ ተዘጋጃ እንትን ሆናችሁ ውው ጨጓራ ያመነ እኮ እዛ እዚህ እዛ እዚህ እያወራው ዛሬ ተበላው። ወይኔ እድሌ። ስለዚህ ተረጋጉ የኔ ውዶች።
አይ እኮ ልንገርሽ ማለት ነው እንኳን ለኔ ቤተ ዋርንጌ ላለ እውነት እኔ ዋርንጌ ባነው live ገብቼ እኔ ሲያወራ ማለት ነው የኔ አንደበት የሚወጣው ነገር ለነገር ነው። ልንገራችሁ ማለት ነው ወደዳችሁ ጠላችሁ ስራ ስራ ነው፣ ህይወት ህይወት ነው። ስለዚህ አንድ ነገር ሲፈጠር ባለፈው እኮ ሃይሚ prank ካረገች
ልጅ ሃይሚን አስገቢያት፣ እስ ልጅ ሃይሚን አስገቢያት።
ልንገርሽ prank ካረገች በኋላ መታ መልስ ሰጠች። ቪዲዮ ለኔ ላንቺ መልስ ነው። ውጭ ላይ ያላችሁ ሁላችሁ ቢሆን ለኔ ላንቺ ለሁላችን መልስ ነው ከገባችሁ ማለት ነው። አልተናገረን ከመሉ ሶስት አራት አምስት ብሩክ ነግሯ ከባድ ነው የሚመጣው። እኔ ለእናንተ ጭምር ነው እንደዚህ የሚያደርግ ብሎ አሁን ይሄ ሁሉ ረስቶ ማለት ነው። ሚዲያ ሁሉ ማን ነው? አይ እኔ አላወራው፣ እኔ አላወራው። ጃኒ የኔ ምስኪን
ማይኪንግ አንቺ ትስቂያለሽ እንደ አትስቂ። እኔ ጨጓራ እያመመኝ ነው ዛሬ ማለት ነው። እኔ ለብሩኬ ማለት ነው እሱ ይሄ prank ቢሆንም ራሱ ማለት ነው ብሩኬን ቆንጥጬ ነው እንጂ ማደርገው ማለት ነው።
ዝም በይ prank ተብሎ ያልቅና ቅጣት አለ እኮ ለሃይም እሱ የሚያደርገው ቅጣት አለ፣ ቅጣት አለ። ዝም
ለኛ ቅጣት አለ። የራሱ ይሄ prank ቢሆንም ለኛ ቅጣት አለ እና ማለት ነው ተጨንቀናል በጣም ነው። እኔ ጨጓራ ያመመኝ።
ጃኒ እወድሻለሁ። እውነት አታለኝ። እኔ አውቅሻለሁ እኮ አንቺ ልብሽ ይሰብራል። አውቃለሁ።
ማይኪንግ አንድ ነገር ልንገራቸው። እኔ ማይኪንግ ውጭ ያላቸው ልጆች አንድ ነገር ልንገራቸው። እውነቴ ነው የምላችሁ። እኔ ቡራና ሃይምን እየደገፍኳቸው ማለት ነው። እውነቴ ነው የምላችሁ። ብዙ ስቃይ እያየው ነው የሚደገፋቸው ማለት ነው። እነሱ ጎን መሆን ለእነሱ ጥሩ ነገር ያሰብኩ። ማይኪንግ mute አድርጊ፣ mute አድርጊ። ስለዚህ እኔ ድሮ ድሮ እነሱ ጥሩ ነገር እንትን እነሱ አብሮ ፍቅር ነገር ያሳያሉ ወይም ደግሞ በቃ የሆነ እነሱ ተስፋ ይሰጡኛል ብዬ ማለት ነው። ብዙ ጊዜ እነሱ ብዙ ተጠብቄ ነው ማለት ነው። ከማዳም ተጠብቄ ነው የማየው። እውነቴ ነው የምላችሁ ብዙ ጊዜ ማለት ነው። ስለዚህ ይሄን ሁሉ ችግር አሳልፌ አሁን ደግሞ እንደዚህ አይነት ችግር ሲመጣ ጊዜ ደቂቃ ራሱ ያክል እነሱን ትቼ የሚሄድበት አቅጣጫ የለም። ራሱ ዝግ ነው ሁሉ ማለት ነው። ቁልፍ ነው የቆለፈው ሁሉም ቦታ ማለት ነው። ስለዚህ አሁንም ብለው ብዬ ማለት ነው እነሱ ላይ።